ሰላም ሰላም የቻናላችን ተከታታዮች፣ እንደምን አላችሁ? ጎት ስፖርቶች ነን። የሰዓቱን መረጃ ይዘንላችሁ መጥተናል። በ2024 ፓሪስ ኦሎምፒክ ተጠባቂ ወንዶች 3000 ሜትር መሰናክል ውድድር ዛሬ ምሽት ይካሄዳል። ኢትዮጵያ በሶስት ጠንካራ የርቀቱ አትሌቶች ትወከላለች። የወርቅ ሜዳሊያውን ለመውሰድም ከሞሮኮና ኬንያውያን አትሌቶች ጋር የሚያደርጉት ፉክክር በጉጉት የሚጠበቅ ነው። ዛሬ 6 ሰዓት ላይ በተካሄደም ውድድር ኢትዮጵያውያን አትሌቶች በማጣሪያ ውድድር ፍጻሜ ማለፋቸው ታውቋል። እነዚህና መሳሰሉ ጉዳዮችን ይዘንላችሁ መጥተናል። መረጃዎቻችንን ለሌሎችም እንዲደርሱ like፣ share፣ subscribe እያደረጋችሁ አብራችሁን እንድትቆዩ እንጋብዛለን። ከመረጃዎቻችን ጋር መልካም ቆይታ። በ2024 ፓሪስ ኦሎምፒክ ተጠባቂው የወንዶች 3000 ሜትር መሰናክል ዛሬ ምሽት እንደሚካሄድ የውድድሩ መርሃ ግብር ያሳያል። ኢትዮጵያ በሶስት ጠንካራ የርቀቱ አትሌቶች ትወከላለች። እስካሁን እንግዲህ ለሀገራችን ምንም የወርቅ ሜዳሊያ አልመጣም። የወርቅ ሜዳሊያውን ለመውሰድ እነዚህ ሶስት አትሌቶቻችን ይፋለማሉ። የሞሮኮና ኬንያውያን አትሌቶች ከፍተኛ ግምት ተሰጥቷቸዋል። የእኛዎቹም በተለይ ለሜቻ ግርማ ታላቅ ግምት የተሰጠው አትሌታችን ሆኗል ማለት ነው። የማጣሪያ ውድድራቸውን በጥሩ ብቃት በማለፍ ነው ለፍጻሜ የደረሱት አትሌቶቻችን። ለሜቻ ግርማ፣ ሳሙኤል ፍሬውና ጌትነት ዋለ ናቸው ለኢትዮጵያ ተጨማሪ ሜዳሊያ ለማስመዝገብ ትልቅ ተስፋ የተጣለባቸው። በርቀቱ ለኢትዮጵያ የመጀመሪያውን የወርቅ ሜዳሊያ ለማስመዝገብ በቡድን ስራና በቴክኒክ ከተፎካካሪዎቻቸው የኬንያና የሞሮኮ አትሌቶች ጋር ብርቱ ፉክክር ያደርጋሉ ተብሎ ይጠበቃል። የወርቅ ሜዳሊያውን ለማስመዝገብ እድል ያለውና ተስፋ የተጣለበት አትሌት ለሜቻ ግርማ ነው። ከሞሮኮዊው አትሌት ሶፊያን ኤልባካሊ ከባድ ፈተና ይጠብቀዋል። ወጣቱ አትሌት ለሜቻ በርቀቱ በልምድም ይሁን በቴክኒክ መጎልበቱ እንዳለፉት ዓመታት ለሞሮኮ አትሌት በቀላሉ እጅ ይሰጣል ተብሎ እንዳይጠበቅ አድርጎታል። በሞስኮ ኦሎምፒክ የነሐስ ሜዳሊያ ለኢትዮጵያ ያስገኙት አትሌት እሸቱ ቱራ የለሜቻን የአሯሯጥ ቴክኒክና ልምዱን በመገምገም አትሌቱ ከጊዜ ወደ ጊዜ በቴክኒክም በልምድም እየባሰለ መምጣቱን ተናግረዋል። ስለዚህ ኢትዮጵያ ዛሬ የመጀመሪያውን ወርቅ ልታገኝ ትችላለች ነው በሳቸው ግምገማ። እንግዲህ ለሜቻ ምንም እንኳን ከዚህ ቀደም በኦሎምፒክና በዓለም ሻምፒዮና በዛሬው የትራክ ላይ ባላንጣው ቢሸነፍም የርቀቱ የዓለም ክብረ ወሰን በእጁ ይገኛል። ኤልባካሊ የቶኪዮ ኦሎምፒክ ድልን ለመድገም የሚሮጥ ሲሆን ለሜቻ ለራሱም ሆነ ለሀገሩ የመጀመሪያውን የወርቅ ሜዳሊያ በማጥለቅ የመጀመሪያ የመሆን ጉጉት አለው። የ23 ዓመቱ አትሌት በእድሜና በልምድ ከሚበልጠው ሞሮካዊ አትሌት የሚገጥመውን ፈተና ባዳበረው ልምድ ታግዞ ወርቁን ለኢትዮጵያ ሊያስገኝ እንደሚችልም የወቅታዊ አቋሙና ከዚህ ቀደም ያስመዘገባቸው ውጤቶች ይናገራሉ። ሶፊያን ኤልባካሊ በዚህ ዓመት በጉዳት ምክንያት ሁለት ውድድሮች ብቻ ነው ማድረግ የቻለው። እነሱም በግንቦት ወር በተካሄደው የማራካሽ ዳይመንድ ሊግ እና በስፔን በተካሄደው የዓለም አቀፍ ሀገር አቋራጭ ውድድር ሶስተኛ ደረጃን ይዞ ነበር ያጠናቀቀው። ለሜቻ በበኩሉ ባለፉት 3 ዓመታት በውድድሮች ተወጥሮ በ1500፣ 2000፣ 3000 መሰናክልና በ5000 ሜትር ውድድሮችን በማካሄድ ከጊዜ ወደ ጊዜ እድገቱን አሳይቶናል። ቶኪዮ ላይ ከኤልባካሊ ጋር አንገት ለአንገት ተናንቆ በመጨረሻም ለጥቂት ተቀድሞ ነው የወርቅ ሜዳሊያውን የተነጠቀው። ብሩን ማሳካቱ ይታወሳል። ለሜቻ በዓለም የቤት ውስጥ ውድድር ለ25 ዓመታት ማንም ያልደፈረውን ክብረ ወሰን ከ1 ደቂቃ በላይ በማሻሻል በእጁ አስገብቷል። በዚህ ርቀት ደግሞ ለ19 ዓመታት የቆየውን ክብረ ወሰንም የግሉ ማድረግ የቻለበትን ታሪክ ሰርቷል። በቶኪዮ ኦሎምፒክ የብር ሜዳሊያውን ለመውሰድ 8 ደቂቃ ከ10 ሰከንድ ከ38 ማይክሮ ሰከንድ የሆነ ሰዓት ፈጅቶበታል። ይህም ወርቁን የወሰደው ኤልባካሊ ከገባበት ሰዓት 2 ሴኮንድ ከ30 ማይክሮ ሰኮንድ ብቻ ነው የዘገየው። አትሌት ጌትነት ዋለና ሳሙኤል ፍሬውም በተጠባቂው ውድድር ጠንካራ ፉክክር ለማድረግ ይሰለፋሉ። ማጣሪያውን በድንቅ ብቃት ካለፈ በኋላ ጉዳት የደረሰበት ሳሙኤል ፍሬው ግን የመወዳደሩ ጉዳይ አጠራጣሪ ሆኗል ነው የተባለው። ያም ሆኖ ኢትዮጵያውያኑ አትሌቶች በውድድሩ ሜዳሊያ ለማስመዝገብ ከሚያደርጉት ጥረት ባለፈ ኤልባካሊን የማዳከም የቤት ስራ ይኖርባቸዋል። በውድድሩ ብዙ ልምድ ያካበተው ጌትነት ዋለ ባለፈው ቶኪዮ ኦሎምፒክ ተሳትፎ አራተኛ ደረጃን ይዞ ነው ያጠናቀቀው። ሌላኛው የ3000 ሜትር ተወዳዳሪ ወጣቱ አትሌት ሳሙኤል ፍሬው የመጀመሪያው ኦሎምፒክ ውድድሩን የሚያደርግ ሲሆን በኮሎምቢያ ካሊ በተካሄደው የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና የብር ሜዳሊያ ማስመዝገቡ ይታወሳል። ሶስቱ አትሌቶች በቅንጅት ሰርተው ከሞሮኮና ኬንያ አትሌቶች የሚገጥማቸውን ፉክክር አሸንፈው ተናፋቂውን የወርቅ ሜዳሊያ እንደሚያስመዘግቡልን ባለሙሉ ተስፋዎች ነን። የወንዶች 3000 ሜትር መሰናክል በኦሎምፒክ መካሄድ የጀመረው እንደ አውሮፓውያን አቆጣጠር በ1920 ሲሆን ኢትዮጵያ የመጀመሪያው ሜዳሊያ ያገኘችው በ1980 የሞስኮ ኦሎምፒክ በሻምበል እሸቱ ቱራ አማካኝነት መሆኑ ይታወቃል።
ለሜቻ ከበርካታ ዓመታት በኋላ ቶኪዮ ካስመዘገበው የብር ሜዳሊያ ጋር በእነዚህ በሁለቱ ሜዳሊያዎች ከዓለም 11ኛ ደረጃ ይዛ ነው የምትገኘው። እንግዲህ የዛሬው ተጠባቂው አትሌት ለሜቻ ግርማ በጣም እየበሰለ መምጣቱ ይታወቃል። በርቀቱ በተለያዩ አሰልጣኞች ስር እየሰለጠነ እዚህ መድረሱ ይታወቃል። ከፍያለው አለሙ፣ ተሾመ ከበደና ፍቃዱ ግርማ የለሜቻ ግርማ አሰልጣኞች መሆናቸው ይታወቃል። ጌትነት ዋለ በበኩሉ በተለያዩ ርቀቶች እንግዲህ የራሱን ምርጥ ሰዓቶች እያስመዘገበ የቆየ አትሌታችን ነው። በ2020 በ3000 ሜትር የቤት ውስጥ ውድድር 7 ደቂቃ ከ24 ሰከንድ ከ98 ማይክሮ ሰከንድ በመግባት የራሱን ፈጣን ሰዓት አስመዝግቧል። በዓለም ሻምፒዮንም የ3000 ሜትር የቤት ውስጥ ውድድር ተሳታፊ ነበረ። በሩዋንዳ በተካሄደው ዳይመንድ ሊግ በ3000 ሜትር መሰናክል እንዲሁ ተሳትፏል። በ2019 ደግሞ በዓለም ሻምፒዮና ላይ ዶሃ ኳታር የተካሄደው ማለት ነው 3000 ሜትር አራተኛ ደረጃ ወጥቶ ነበር ያጠናቀቀው። በ2019 የአፍሪካ ጌሞች ላይ ደግሞ የብር ሜዳሊያን በማግኘት በ3000 ሜትር አጠናቋል። 2019 ደግሞ የኢትዮጵያ ብሔራዊ ሻምፒዮን ላይ የ3000 ሜትር እንዲሁ ተሳታፊ ነበር። በ2018 በኢትዮጵያ እንዲሁ ብሔራዊ ሻምፒዮን ላይ ተሳታፊ ነበር። 2018 ከ20 ዓመት በታች ሻምፒዮንሺፕ ላይ በ3000 ሜትር የነሐስ ሜዳሊያ አስገኝቷል። 2016ም እንዲሁ ከ20 ዓመት በታች በተደረገ ውድድር በ3000 ሜትር መሰናክል የነሐስ ሜዳሊያ እንዲሁ አሳክቷል። በማጣሪያው እንግዲህ ውድድር ላይ በፓሪስ ኦሎምፒክ የወንዶች 3000 ሜትር መሰናክል በምድብ አንድ የተሳተፈው አትሌት ጌትነት ዋለ ሶስተኛ ደረጃን በመያዝ ወደ ፍጻሜ ማለፉ ይታወቃል። ሳሙኤል ፍሬው በበኩሉ የወንዶች 3000 ሜትር መሰናክል የማጣሪያ ውድድሩን በምድብ ሁለት ተሳትፎ ሁለተኛ ደረጃ በመያዝ ነበረ ያለፈው። ይሁን እንጂ ሳሙኤል ጉዳት ማስተናገዱ በወቅቱ በዊልቸር መውጣቱን ጭምር ነበር የተመለከትነው። ስለዚህ ለዛሬው ሩጫ ይደርሳል አይደርስም የሚለውን ጉዳይ እንግዲህ እናየዋለን ማለት ነው። ትናንት በተደረገው የ3000 ሜትር መሰናክል የፍጻሜ ውድድር ኢትዮጵያዊቷ ሲምቦ አለማየሁ አምስተኛ ሆና ማጠናቀቋ ይታወሳል። ሲምቦ ርቀቱን 9 ደቂቃ ከ00 ሰከንድ ከ83 ማይክሮ ሰከንድ በመግባት የራሷ ምርጥ ሰዓት አስመዝግባለች። ሌላዋ ኢትዮጵያዊ ሎሚ ሙለታ ስምንተኛ ደረጃን ይዛ ነበር የፈጸመችው። የገባችበት ሰዓት 9 ደቂቃ ከ06 ሰከንድ ከ07 ማይክሮ ሰከንድ የራሷ ምርጥ ሰዓት ሆኖላታል ማለት ነው። ትናንት ርቀቱን ትውልደ ኬንያዊቷና ለባህሬን የምትሮጠው ዊንፍሬድ ያቪ የኦሎምፒክ ክብረ ወሰንን ጭምር በመስበር ነበር አሸናፊ የሆነችው። 8 ደቂቃ ከ52 ሰከንድ ከ76 ማይክሮ ሰከንድ የጨረሰችበት ሰዓት ነበረ። ኡጋንዳዊቷ ፔሩስ ቺሙታይ ሁለተኛ፣ ኬንያዊቷ ፌስ ቺሮች ሶስተኛ ሆና ማጠናቀቋ ይታወቃል። በዚህ ርቀት በኦሎምፒክ መድረክ የሴቶች መሰናክል የተጀመረው በ2008 ቤጂንግ ላይ ሲሆን የሀገራችን ትልቁ ውጤት በለንደን ኦሎምፒክ ሶፊያ አሰፋ የብር ሜዳሊያ ያገኘችበት እንደነበር ይታወሳል። ስለዚህ ዛሬ ወንዶቻችን ምን ያሳዩናል የሚለው በጉጉት የሚጠበቅ ይሆናል። ዛሬ ቀን ላይ በተካሄደው የ5000 ሜትር የወንዶች ማጣሪያ ደግሞ የተወዳደሩት ኢትዮጵያውያን አትሌቶች ወደ ፍጻሜ ማለፍ ችለዋል። የ5000 ሜትር ወንዶች ማጣሪያ የተወዳደሩ ሶስት አትሌቶቻችን ናቸው። ሀጎስ ገብረሕይወት ከምድብ አንድ በ14 ደቂቃ ከ08 ሰከንድ ከ18 ማይክሮ ሰከንድ ሁለተኛ ደረጃን በመያዝ ነበር ወደ ቀጣዩ ዙር ያለፈው። አትሌት ቢኒያም መሀሪ ደግሞ ከምድብ ሁለት 13 ደቂቃ 51 ሰከንድ ከ82 ማይክሮ ሰከንድ በማስመዝገብ በሁለተኛ ደረጃ በማጠናቀቅ ወደ ቀጣዩ ዙር ለፍጻሜ ማለፉን አረጋግጧል። አትሌት አዲሱ ይሁኔ ከምድብ ሁለት 13 ደቂቃ ከ52 ሰከንድ ከ62 ማይክሮ ሰከንድ ስምንተኛ ደረጃ በመያዝ ነበር ወደ ፍጻሜው ማለፍ የቻለው። የፍጻሜው ውድድር ነሐሴ 4 2016 ዓ.ም ከምሽቱ 2 ሰዓት ከ50 ላይ ሲሆን ይካሄዳል ማለት ነው። በዚህም ሌላ ወርቅ እንጠብቃለን። እንግዲህ በፓሪስ ኢትዮጵያ ሀገራችን ብዙ ድል ሊቀናት አልቻለም። ነገር ግን ከዚህም በኋላ ድል የምትጠብቅባቸው ሌሎች ውድድሮች አሉ፣ እንደ ማራቶን ያሉ ማለት ነው። ማራቶን ላይ የሚሳተፈው የኢትዮጵያ ወንዶች ኦሎምፒክ ልዑክ ቡድንም ወደ ፓሪስ ማምራቱ ይታወቃል። በ33ኛው ኦሎምፒክ የጨዋታዎች ማራቶን ላይ የሚሳተፈው የልዑካን ቡድናችን ነው ወደ ስፍራው ያቀናው። የልዑክ ቡድኑ አሰልጣኝ ሀጂ አዴሎ እና አሰልጣኝ ታመሳይ ሞላ ናቸው። አትሌቶቹ ደግሞ አትሌት ቀነኒሳ በቀለ፣ ታምራት ቶላና አትሌት ደሬሳ ገለታ ናቸው። ወደ ስፍራው አቅንተዋል። እንግዲህ ጌታሁን ወርቄሳ በፊዚዮቴራፒስትነት፣ ቃሲም ገመድ እንዲሁ በፊዚዮቴራፒስትነት ሁለቱ የልዑካን ቡድኑን አባል ሆነው ወደ ፓሪስ ማቅናታቸው ታውቋል። እንግዲህ ሌላ ድል እንጠብቃለን። እንግዲህ ከማራቶን ሌላ ድል እንጠብቃለን። እንግዲህ።
እንግዲህ ውድ የቻናላችን ተከታታዮች፣ አብራችሁን ስለሆናችሁ በጣም እናመሰግናለን። መረጃዎቻችን ለሌሎችም እንዲደርሱ like፣ share፣ subscribe እያደረጋችሁ አዳዲስ የኦሎምፒክ መረጃዎች ጋር ከኛ ጋር አብራችሁን እንድትቆዩ እንጋብዛለን። ዳግም በሌላ መረጃ እስከምንገናኝ ሰላም።